السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞች፣ አላህ ካለ ራሴንም እናንተንም ማስታወስ የምፈልገው ነገር አለ። ወለና ወቀፋቱን مع حديث النبي عليه الصلاة والسلام። አንድን የረሱሉን ዓለይሂ ሰላቱ ወሰላም ሐዲስን ወስደን ከሱ ጋር እየቆምን እያየን ማለፍ እፈልጋለሁ። አላ ወሁወ ሐዲስ ሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁ አልዓብሲ። ያም ሐዲስም የሆነው የሑዘይፋ ረዲየላሁ ተዓላ ዐንሁ ሐዲስ ነው። ሑዘይፋ ረዲየላሁ ተዓላ ዐንሁ የሚታወቀው የረሱሉን ዓለይሂ ሰላቱ ወሰላም ሚስጥርን በመጠበቅ ነው። ሑዘይፋ ረዲየላሁ ተዓላ ዐንሁ የሚታወቀው የሙናፊቆችን ስም ዝርዝር አንድ በአንድ ማወቁ ነው። ሑዘይፋ ረዲየላሁ ተዓላ ዐንሁ የሚታወቀው ከረሱል ዓለይሂ ሰላቱ ወሰላም ጊዜ ጀምሮ እስከ የውመል ቂያማ የሚመጣውን የሚከሰተውን ፊትና ሁሉ የሚያውቅ ሰሓቢ ነው። ረዲየላሁ ተዓላ አንሁማ፣ ከሁለቱም አባቱም እሱም ሰሓቢ ነበሩና። هذا الحديث أخرجه الإمام البخاري في كتاب المناقب وكتاب الفتن، وكذلك أخرجه مسلم في كتاب الإمارة. يقول حذيفة رضي الله تعالى عنه: كان الناس يسألون رسول الله صلى الله عليه وسلم عن الخير، وكنت أسأله عن الشر مخافة أن يدركني. قلت: يا رسول الله، إنا كنا في جاهلية وشر، فهل بعد هذا الخير شر؟ حذيفة رضي الله تعالى عنه እንደዚህ ይላል። የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ሰሓቦች በብዛት የሚጠይቁት የነበረው ረሱሉን ዓለይሂ ሰላቱ ወሰላም ስለ ጥሩ ነገር ብቻ ነበር። በብዛት ነው ያልኩት፣ አኒል ኸይር፣ ስለ ጥሩ ነገር ብቻ ነበር የሚጠይቁት። እኔ ግን በብዛት የምጠይቀው የነበረው አን ሸር፣ ከመጥፎ ነገር ነው። ለምንድን ነው ከተባለ መኻፈተን አን ዩድሪከኒ፣ ያ መጥፎ ነገር ያ ሸር ነገር እኔን እንዳይነካኝ እኔ ጋር እንዳይደርስ ከመፍራት የተነሳ ለዛ ብዬ የነበረ መጥፎ ነገሮችን የምጠይቀው የነበረ ይላል። አስለን ሑዘይፋ ረዲየላሁ ተዓላ ዐንሁ እነዚህ ጥያቄዎችን ሲጠይቅ የረሱሉን ሰለላሁ ዐለይሂ ወአሊሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም አላስተባበሉም። አቀሩ ዐለይሂ፣ ያን ነገር አዳምጦ ዝም አሉ፣ አረጋገጡለት ማለት ነው። ምን ነበር የጠየቀው? መጀመሪያ አላህ ስብሓነሁ ወተዓላ እነሱ ላይ የዋለውን ጸጋን አስታወሰ። ምን አለ? ኢና ኩና ፊ ጃሂልየቲ ወሸር፣ እኛ እኮ ጨለማ ዘመን ውስጥ ነበርን፣ መጥፎ ዘመን ውስጥ ነበርን። ሕፃን ልጆች፣ ሴት ልጆች ከነ ህይወታቸው የሚቀበሩበት ጊዜ፣ ኃይል ያለው ሰውዬ ደካማን የሚጎዳበት ጊዜ፣ ስልጣን የነበረው ሰውዬ ከሱ በታች ያለውን ሰውዬ እንደፈለገ የሚረግጥበት ዘመን ነበሩ። ያ ጨለማ ዘመን ድንጋይ የሚመለክበት ዘመን ነበረ። ሰዎች በራሳቸው እጅ አምላካቸውን ጠፍጥፎ ይሰሩና በቴምር ይህ አምላካችን ነው ብሎ ተሸክሞ ሄዱና ልክ መንገድ መካከል ላይ ስርባቸው ደግሞ የጠፈጠፉትን ቴምር የሚበሉ ሰዎች ነበሩ። አምላካቸውን ይበሉ ነበረ። ያ ጨለማ ዘመን ማለት በጣም የሚያምር ድንጋይ ካገኙ ይሄማ የኛ አምላክ ነው ብሎ ይይዙና ያቅፉና ግን እየሄዱ ድንገት ያ ድንጋይ ከጠፋባቸው አምላካችሁ ስለጠፋ ፈልጉ ይባባላሉ። ከዛ ሁሉም መፈለግን ይጀምራል። መፈለግን ሲጀምሩ አንደኛው ደግሞ ተጣሪ ይጣራል። አና ወጀድና ኢላሃኩም አው ሽብሀሁ፣ እኛ እኮ የእናንተን አምላክ አግኝተናል ወይም ደግሞ እሱም ይመስል ይላሉ። ድንጋይ ሲያገኙ ነው። ጨለማ ዘመን ውስጥ ነበሩ፣ መጥፎ ዘመን ውስጥ ነበሩ። ግን ያ ጨለማ ዘመን አልጃሂልየቱል ዓማ ረሱል ዓለይሂ ሰላቱ ወሰላም በመላካቸው ተነስተዋል። አሁን እኛ ማህበረሰቡ ያለው ጨለማ ዘመን ውስጥ ነው ብለን መናገር አንችልም። ሚን ናሕየት ልኡሙም ግን የተወሰነን ቦታ ወይ የተወሰነውን ሰው ኢነከ ፊህ ምሩን ጃሂልያ እንዳሉት የአላህ መልእክተኛ ዓለይሂ ሰላም እንደዛ በዛ እኮ መናገር ትችላለህ። ወደ ሐዲሱ እንመለስ። ከዛ ምን አለ ሰሓቢዩ ረዲየላሁ ተዓላ ዐንሁ፣ እኛ ጨለማ ዘመን ውስጥ ነበረን፣ እርሶ በመላክ ከዚህ ከጨለማ ዘመን ወጥተናል አለ። አላህን አመሰገነ። ኒዕማውን አላህ በእነሱ ላይ የዋለውን ጸጋ አላህን እያመሰገነ ነው። ከዛ ግን ጥያቄን ጠየቀ። ፈሀል ባዕደ ሃዛ አልኸይር ሸር? እሺ አሁን ከጨለማ ዓለም ስንወጣ ኸይር ነገር መጥቷል። ረሱል ሰለላሁ ዐለይሂ ወሰለም መላካቸው፣ እስልምናን መቀበላቸው፣ የረሱል ሰለላሁ ዐለይሂ ወሰለም ሱናን ማወቃቸው፣ ሁሉም የራሱን ሐቅ ያገኘበት ጊዜ ነው የመጣው። ሴቶች የማይበደሉበት፣ ኃይል ያለው ደካማን የማይጎዳበት ጊዜ ነበር ረሱል ሰለላሁ ዐለይሂ ወሰለም ሲላኩ። እሳቸው ከተላኩ በኋላ ግን ከዚህ ኸይር በኋላ ሸር ነገር ይመጣል እንዴ ብሎ ጠየቃቸው። ቃለ ነዓም፣ አው ይመጣል አሉ። ኢዘን ኸይር ነገር ነበረ፣ ሸር ነገር መጣ። ከዛ ሑዘይፋ ረዲየላሁ ተዓላ ዐንሁ ጥያቄን መጠየቅን አላቆመም። አሁንም ጠየቀ። አስተንትን። ቃለ ፈሀል ባዕደ ሃዛ ሸር ኸይር? ቃለ ነዓም ወፊህ ደኸን አሉት። እሺ መጀመሪያ ጨለማ ዘመን ወጣን፣ ኸይር ነገር መጣልን። ከኸይር በኋላ ደግሞ ሸር ይመጣል ተባለ። እሺ ይሁን፣ ከዚህ ሸር በኋላ ጥሩ ጊዜ ይመጣል እንዲህ ብሎ ጠየቀ። ቃለ ነዓም፣ አው ይመጣል፣ ወላኪን ፊህ ደኸን አይ ተገዩር ወነቅስ፣ ግን ጥርት ያለ ኸይር ነገር ሳይሆን የተደበላለቀ ነው ከመጥፎ ነገር ጋር። የተወሰነ ኸይር ነገር አለው፣ ሸር መጠገቡ ነው ያለው። ሙሉ ኸይር ነገር አታገኝለትም አሉ። አሁንም ጥያቄውን አላቆመም ሑዘይፋ ረዲየላሁ ተዓላ ዐንሁ። ቅድም እንዳልኳችሁ ሑዘይፋ ረዲየላሁ ተዓላ ዐንሁማ የሙናፊቆችን ስም ዝርዝር አንድ በአንድ የሚያውቅ ነው። እዚህ ጋር እንቆምና ከዕለታት አንድ ቀን ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ሑዘይፋን ጠየቀው። ያ ሑዘይፋ ያል አንተ ሑዘይፋ ያል እኔ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከሙናፊቆች ስም ዝርዝር ከተጠቀሱ እኔን ጠቅሷል እንዴ ብሎ ጠየቀ። ማንም ይጠይቀው? ማንም ይጠይቀው? ዑመር ብን ኸጣብ الذي بشر بالجنة أحد المبشرين بالجنة እሱ በሚጓዝበት መንገድ ሸይጣን የማይሄድ የሆነ ዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ ይህን ጥያቄ ነው የጠየቀው። ማንን? ሑዘይፋን። ሑዘይፋ ግን ላ አንተ ከነዛ ከሙናፊቆች ስም ዝርዝር ውስጥ የለክም፣ ግን ከዚህ በኋላ ለአንድ ሰው ተዝኪያ አልሰጥም አለ። ይሄ የሚያሳየን ሐታ ሰሓባ ኢማን ቢኖራቸውም ግን ኒፋቅን በራሳቸው ላይ ይፈሩ ነበረ። የእኛ ሰው ደግሞ ዘመን ነገሩን ገልብጦት ነው ያለው። ዛሬ አምስት ሰላትን ጀማዓ በመስጊድ ከሰገደ ማሻ አላህ የሱ ኢማን እንደ ጅብሪል ይመስሏል። ዛሬ ትንሽ የሪሳላ ከቀራ ማሻ አላህ አልዓላማ ይባል፣ ትልቁ ዓሊም ነው ይባል። ዛሬ ትንሽ ሰደቃ ከሰጠ ማሻ አላህ እንደ ሰደቃ የሚሰጥ ሰው የለም። ግን ሰሓቦች ታቢዎች እንደሚሉትም أدركت أكثر من 30 صحابيا كانوا يخافون النفاق على أنفسهم ይላል። ከ30 ሰሓባ በላይ አግኝቻለሁ፣ ደርሼባቸዋለሁ። ሁሉም በራሱ ላይ ንፍቅናን ይፈራ ነበረ ይላል። ወደ ጥያቄው እንመለስ። ሑዘይፋ ጥያቄውን አላቆመም። ይሄ ጥያቄ ለእኛ ስለሚጠቅመን ነው። በዚህን ጊዜ ሑዘይፋ ረዲየላሁ ተዓላ ዐንሁ ጠየቀ፣ ፈሀል በዕደ ሃዛ አልኸይር ሸር? ኸይር ነው የተባለው ለምን የተደበላለቀ ቢሆንም፣ ቃለ ነዓም፣ አው መጥፎ ነገር ይመጣል። ቀውሙን የቅተዱነ ቢገይሪ ሀዲ፣ ሰዎች ናቸው ከኔ መንገድ ውጪ የሚከተሉ። ቀውሙን ዱዓቱን ዐላ አብዋቢ ጀሃነም፣ ሰዎች ናቸው ተጣሪዎች። ኢላ አብዋቢ ጀሃነም፣ ወደ ጀሃነም የሚጣሩ። መን አጃበሁም ቀዘፉሁ ፊሃ፣ የእነሱን ጥሪ ደግሞ ሰምቶ እሺ ብሎ የተከተለ ሰው እዛ ጀሃነም ውስጥ የሚከቱ ሰዎች ናቸው። ዱዓት ዐላ አብዋቢ ጀሃነም፣ ወደ ጀሃነም የሚጣሩት ግን ዱዓት ናቸው፣ ተጣሪዎች ናቸው። እነዚህ ተጣሪዎች ሲጣሩ መጀመሪያ ባጢልን ነገር ባጢል ነው ብሎ አይነግሩክም። ቢድዓን ቢድዓ ነው ብሎ አይነግሩክም። መጀመሪያ ሲመጡ ሱና እንደሚያሳዩ ወደ ሱና እንጣራ ይላሉ። ሱና እንያዝ ይላሉ። አሕባሽ የሚባለው ፊርቃ አዳል አልሙዲል ጠማማ የሆነው ቡድን አሕባሽ ጠማማ ነው። ነገራችን ላይ እኛ ስለ ሰዎች ሳይሆን ስለ እምነታቸው ማለት ነው። ለምን የአላህ ሲፋትን የማይቀበሉ ሰዎች ምን ብለህ ታምንባቸዋል? አላህ ከዓርሽ በላይ አይደለም ብሎ ያስተባብላል። ቁርአን ላይ ደግሞ አላህ ثم استوى على العرش እያለክ ነው። ሰባት ቦታ ላይ በግልጽ ቋንቋ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ያቺን ጃሪያ ሲጠይቅ ሐዲስ ሙዓዊያ ብኑ ሐከም ሱለሚ አይነ አላህ ብሎ ጠየቋት። አላህ ይናሉ ብሎ ያቺን ባሪያ ረሱል ሰለላሁ ዐለይሂ ወሰለም ጠየቋት። ቃለት ፊ ሰማ፣ አላህ ሰማይ ላይ ነው ያለው አለች። ቃለ መን አና፣ እኔ ማን ነኝ? ቃለት አንተ ረሱሉላህ፣ እርሶም የአላህ መልእክተኛ ነህ። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ኢዕቲቅሃ ፈኢነሃ ሙእሚና፣ ነፃ አውጣት እቺማ አማኝ ናት አሉ። ምን በማለቷ ነው? ምን የተናገረችው? ምን የመሰከረችው? አላህ ከዓርሽ በላይ መሆኑን ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ነው። ያው አሕባሽ የሚባለው ቡድን ደግሞ አላህ ከዓርሽ በላይ ነው ብሎ የሚናገር ሰው ምን ይሉታል? ካፊር ነው። የትኛው ንግግር የምትቀበል የረሱልን ዋላ የእነዚህ ሰዎችን? አሕባሽ ማለት በነገራችን ላይ ሰዎች ወደ 50 ዓመት ወደ ኋላ እንዲመለሱ የሚፈልጉ ሰዎች ናቸው። ለዛ ነው 2001 አካባቢ እንደ ኢትዮጵያ አቆጣጠር 4 ኪሎ ዩኒቨርሲቲ ላይ ይሁዶች ይመጣሉ። ከውጪ ሀገር ካፊሮች የሁዶች ናቸው። 4 ኪሎ የነበሩትን ዩኒቨርሲቲ ተማሪዎችን ይሰበስባሉ። በዛን ሰዓት ጓደኞቼም ነበሩ እዛ ውስጥ። እኔ ያው አዲስ አበባ ዩኒቨርሲቲ ሌላ ቦታ ስለተማርኩኝ ግን እዛ ቦታ የተገኘ ሰው የነገረኝ እንደዚህ በራሱ የሰማው ምን ያሉት እነዛ ማን የሁዶች ካፊሮች ናቸው። ሙስሊም ተማሪዎች ከሰበሰቡ በኋላ ምን አሉ? ለኢትዮጵያ የሚሆነው አካሄድ አሉ። ለኢትዮጵያ የሚሆነው አካሄድ የሱና የሰለፊያ መንገድ ሳይሆን የአህባሽ መንገድ ነው አሉ። ይሄ ምንም ያስይዘው አላቃ ከነሱ ጋር ስላላቸው ነው። አህባሽ ከተባለ ለሀገር እድገት የማይጨነቁ ለህዝብ መስተካከል የማይጨነቁ ቡድኖች ናቸው። አህባሽ እንደዚህ ናቸው። የሚፈልጉ ሰዎች ዝም ብሎ መስጊድ ላይ ተቀምጦ ሰደቃ ብቻ እየበሉ አንድ ይዛ መውሊድ አለ፣ አንድ ይዛ ሰደቃ አለ፣ አንድ ለቅሶ አለ፣ ቀብር ላይ ደግሞ ፋቲሃ እንቅራ ይላሉ። በዚህ ብቻ ህዝቡን የሚያታሉ ናቸው። ወይ ወጣቱን ዒልም አያስቀሩ። በል ብሎ ብሎ ካፊሮች ራሱ ዱዓ ሲያደርጉ ኦከ ከኛ ወንድሞች እኮ እንደው ይልሃል። ይመጣና ያኛው የኛ ወንድሞች እኮ ካፊሮችን ወንድሞች ያለው ያ ካፊር ደግሞ ብሎ ይጣራው አንተ በሰማይ ያለ እኮ ብሎ ይጣራው ካፊር ነው በሰማይ ያለ አለ። ግን እሱ የአህባሽ ሙስሊሞችን አላህ ከዓርሽ በላይ ነው ያሉትን ካፊር ነው እያለ ነው። ግን ካፊሮች የሚናገሩትን ደግሞ እያረጋገጠ ነው። አይ እነሱ እኮ ስለጸለዩ በቃ ዱዓ ስላደረጉ እኮ ይበቃል አለ። ላ ኢላሃ ኢላላህ። ይሄ ነው አህባሽ። ለሀገር ማይጠቅም ያልኩት ለዛ ነው እኮ ወደ ኋላ የሚያስቀሩት ናቸው። የቀብር ቦታ እንዲስፋፋ የሚፈልጉ፣ መውሊድ እንዲስፋፋ የሚፈልጉ፣ ቢድዓ እንዲስፋፋ የሚፈልጉ ሰዎች ናቸው። ሌላ ቡድን ደግሞ አለ በዓለሙ ላይ ተስፋፍቶ ያለው ኢኽዋን አልሙስሊሚን የሚባሉት የኢኽዋን ሙስሊሚን መንገድ የሚባሉ ግብጽ ላይ የተመሰረቱ ሐሰን በና የመሰረተው እነ ሰይድ ቁጥብ የሚከተሉት እነ ሱሩሪ የሚከተሉት እነ ቀርዳዊ የሚከተሉት የሆነ ኢኽዋን ሙስሊሚን የሚባሉ እነዚህ ደግሞ የነሱ ዓላማ ምን እንደሆነ ታውቃለህ? ሁሉንም ነገር ሰብስብ ነው። ኢጅማዕ ሰብስብ። ኢኽዋን ከመጣ ለእሱ ኢኽዋን ነው። አሕባሽ ከመጣ ችግር የለውም ይግባ። ሱፊ ከመጣ ችግር የለውም። ራፊዲ ከመጣ ሺዓ ችግር የለውም። ሱፊ ችግር የለውም። ሐታ የሁዲ ችግር የለባቸውም እነሱ። የእነሱ ጠላት ማን ነው? እነሱ የሚቃወም ሰው ብቻ ነው። አንተ የእነሱን መንገድን አውቀ የምትቃወማቸው ከሆነ ሐታ ዓሊም ራሱ ትሆን አንተ የነሱ ጠላት ነህ። ለዛ ነው ሰዎች እውቀት እንዳይማሩ የሚፈልጉት ኢኽዋን ሙስሊም የሚባሉት። እነዚህ ሰዎች አሁን ከረሱል ሐዲስ ስታይ ወስፉ አለባቸው። دعاة على أبواب جهنم من أجابهم فيها قذفوه። ወደ ጀሃነም ወደ እሳት የሚጣሩ ሰዎች እነሱን እሺ ያለ የሰማ ወዴት ነው የሚጣሩት? ወደ እሳት ይወረውሩታል። በዚህን ጊዜ ሑዘይፋ ጥያቄውን አላቆመም። قال صفهم لنا፣ እስቲ ሌላ የነሱ መገለጫ የሆኑ ነገር ንገረን፣ ሌላ የበለጠ የሚያረጋግጥልኝ የበለጠ የሚያብራራልኝ ነገር እፈልጋለሁ አለ ሑዘይፋ رضي الله تعالى عنهما። قال النبي صلى الله عليه وسلم هم من جلدتنا ويتكلمون بألسنتنا። እነዚህ ሰዎች ማለት አሉ ከራሳችን ጎሳ የሆኑ ናቸው። እንዳንተው ሰው ናቸው። የአገር ዜጋ ናቸው። በራስ ቋንቋ ነው የሚያወሩት። ካፊር ጴንጤ መጀመሪያ አገር ላይ ሲመጣ ግብጽ መጥቶ ካንተ ጋር አይዋጋም። የሁድ መጥቶ አገርህን ማበላሸት ከፈለገ መጥቶ በቀጥታ ካንተ ጋር አይዋጋም። ግን የራስህን ሰው በጥቅም ይይዝና ያንተን ቋንቋ እያወራ ከራስ ጎሳ የሆነ ሰው ይመረጣል። ኦሮሚያ ክልል ላይ ከሆንክ ኦሮምኛ የሚያወራ ሰው ይመጣልሃል። አማራ ክልል ከሆንክ አማርኛ ቋንቋ የሚናገር ሰው፣ ጉራጌ ከሆንክ ጉራጌኛ የሚናገር፣ ስልጤ وغير ذلك በዚህ ቋንቋ ይመጣልሃል። هم من جلدتنا ከራሳችን ሰው ናቸው። አንድ ለምሳሌ ከአሜሪካ አንድ ካፊር መጥቶ አንድ የሁዲ መጥቶ ለእናንተ የሚጠቅመው አሕባሽ ነው ቢልክ ትቀበለዋለህ? ትቀበለዋለህ? አትቀበሉም። ግን አሕባሹ ካንተ ጋር የሚኖረው ያን እምነትን ያመነበት የአሕባሽን አስተሳሰብን የያዘ ሰው መጥቶ መጀመሪያ እኛ እኮ አህሉ ሱና ይልሃል። ነው እንዴ? ትንሽ ደግሞ ይቆይና نحن أهل السنة الصوفية ይላል። لا إله إلا الله። አህሉ ሱና ሌላ መንገድ ነው፣ ሱፍያ ሌላ መንገድ። ምን አገናኝ? አህሉ ሱና ማለት ቢድዓ የሚቃወሙ ናቸው። ሱፍዮች ደግሞ የቢድዓ መናኸሪያ ናቸው። አህሉ ሱና ትልቁ እህቲማማቸው ተውሂድ ነው። ሱፍያ ደግሞ ሽርክና ኹራፋት ያለባቸው ነው። አህሉ ሱነት ወልጀማዓ ሰዎች ወንጀል ውስጥ እንዳይወድቁ የሚከላከሉ ነው። ሱፊይ ደግሞ እክትላት እያደረገ አከሌ አውልያ ነው እያለ ሴት መታ ለእሱ እንድትሰግድ እያደረገ ሰዎች ቀብር ላይ ሄደው አፈር እንዲቅሙ እያደረገ ይሄ ነው ሱፊ። እንዴት ይገናኛል? የሐቅ መንገድና የባጢል መንገድ አንድ ነው እንዴ? هل يستوي؟ والله لا يستوي። قال هم من جلدتنا ويتكلمون بألسنتنا አሉ። ሲናገሩ ንግግራቸውማ የሚስብ ንግግር ይናገራሉ። የሚስብ በአማርኛ ከሆነ አማርኛ ቃል እንደዚህ እያገለባበጠ ቃላቶችን እየፈበረከልህ ያወራልሃል። ኦሮመኛ ከሆነ ኦሮመኛ ቃላቶችን እየመራረጠ ሁን ብሎ ደግሞ አዳዲስ ቃላቶችን ለማምጣት ይጥራል። ለምን? ሰዎችን ለመሳብ ብሎ። በዚህን ጊዜ ሑዘይፋ ረዲየላሁ ተዓላ ዐንሁ ጠየቀ። አሁንም ጥያቄውን አላቆመ። ምን ማድረግ አለብኝ ብሎ ጠየቀ። ቃለ ኢልዘም ጀማዓተ ልሙስሊሚነ ወኢማመሁም። እሺ እንደዚህ መከራ ፊትና ሲመጣ ምን ላድርግ ብሎ ጠየቀ። የሙስሊም ስብስብን ሐቅ ላይ የተሰባሰቡ ሰዎችን ከነሱ ጋር ሆናል፣ የነሱ መሪዎችን ከሱ ጋር ሆናል። ሑዘይፋውንም ጥያቄውን አላቆመ። እሺ በሐቅ ላይ የተሰባሰቡ ሰዎች ካለሉ በትክክል የሚመራ መሪ ካለለ ምን ላድርግ አለ። ቃለ ፈዕተዝል ኩለ ሃኡላእ እነዛን ሁሉ ራቅና ጫካ ራሱ ሆነ ሐቅ ላይ ብጸና ይሻላታል አሉ። ከዚህ ሐዲስ ብዙ ጥቅም ልንጠቀም እንችላለን። እኔ ሁሌ የምለው ነገር አለ። ዱዓቶች ዳዕዋ ሲያደርጉ እዚህ ቦታ ላይ ቆሙ፣ ኹጠባዎች ኹጥባ ሲያደርጉ እዚህ ቦታ ላይ ቆሙ። ምላስክን ብቻ ሰብስበ እያልክ ማለፍ የለብህም። ዳዕዋ ከማለቁ በፊት ራስክን ጠይቅ። ማዛ እስተፈቱ፣ ምን የጠቀምኩት ነገር ከዚህ ሐዲስ ምን አገኘ ካንተ? ራስክን ጠይቅ። ዛሬ አንደኛው የምንጠቀመው ጥቅም ረሱል ሰለላሁ ዐለይሂ ወሰለም መምጣታቸው ብርሃን ነው የመጣው። ከማ ቃለ ጀለ ወዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አላክነክም ለዓለም እዝነት እንጂ። ሌላኛው ነገር ደግሞ አንዳንዴ መጥፎ ነገሮችን ማወቅ አለበት። መጥፎ ነገሮችን የምታውቀው ደግሞ መጥፎ ነገር በራሱ መጥፎ ስለሆነ ሳይሆን ከዛ ለመጠቀም። ለዛ ሑዘይፋ ምን አለ? ቃለ ኩንቱ አስአሉ ዐን ሸር መኻፈተን አን ዩድሪከኒ፣ ያ ሸር ነገር እኔ እንዳይነካ ነው። ከማ ቃለ ናዚሙ ዐረፍቱ ሸረ ላ ልሸረ ላኪን ልተውቂህ ወመን ለም ያዕሪፉ ሸረ ሚን አልኸይር የቀዐ ፊህ። አንዳንድ ዱዓቶች ወደ አላህ እንጣራለን የሚሉ ምን ይላሉ? ኧረ ስለ ሽርክ እንዳታው ምን ሽርክ ሽርክ ትላላችሁ ይላል። ምን ቢድዓ ቢድዓ ትላለህ ይላል። ቢድዓ እኮ የለም ጠፍቷል ይላል። ሽርክ እኮ ዓለም ላይ እንደ ሀገራችን ጠፍቷል ይላል። ወላሂ ጠፍቷል፣ እርግጠኛ ነገር አስለን ጠፍቷል የሚል ሰውዬ ራሱ ነው ችግር ያለበት። ቆይ ረሱል ሰለላሁ ዐለይሂ ወሰለም ወደ ተውሂድ ስንት ዓመት ይጣሩት? ስንት ዓመት ይጣሩት? ወደ ተውሂድ ስንት ዓመት ይጣሩት? 13 ብቻ? 23 ዓመታቸው ሙሉ ነው። በተለይ መካ ላይ 13 ዓመት ሙሉ ትልቁ ዓላማቸው ተውሂድ ነበር። 10 ዓመት ወደ መዲና ከተመለሱ በኋላ ሌላ አህካሞችን ያስተምራሉ፣ ተውሂድም እያወሩ ነበር ያለፉት። ሐታ ሊሞቱ ሲሉም ራሱ መጨረሻው ንግግራቸው ከሽርክ እያስጠነቀቁ ነበር። ለዐነ ላሁ اليهود والنصارى اتخذوا قبور أنبيائهم مساجد። እነዛ የሁድና ነሳሮች የአላህ እርግማን ይሁንባቸው የነቢያታቸውን ቀብር ቦታ መስጊድ ያደርጉ ነበር። አይሻ ምን ትላለች? ከዛ እያስጠነቀቀን ነው የእሱን ቀብር ዒባዳ ቦታ እንዳናደርግ ትላለች። ነቢ ኑህ ዓለይሂ ሰላቱ ወሰላም ስንት ዓመት ነው ዳዕዋ ያደረገው ወደ ተውሂድ? ስንት ዓመት ነው? 10 ዓመት፣ 20 ዓመት፣ 100 ዓመት፣ 200፣ 300፣ ስንት ዓመት ነው? ስንት ዓመት ዳዕዋ ያደረገ ነቢ ኑህ ዓለይሂ ሰላቱ ወሰላም? ስንት ዓመት ነው? 900 ብቻ። ምን መረቅለት፣ ትንሽ መረቅለት፣ አትጎዳም። 950 ዓመት፣ 1000 ዓመት ሊሞላ 50 ዓመት ሲቀር ወደ ነው የጣሩት ያልኩት። ታዲያ ምን ጋር ተውሂድ ገባ የምንለው? ወላሂ አልገባንም። ያ ደግሞ ከዛም አልፎ ደግሞ በሽታው ሽርክ የሚባለው ቤታችን ነው ያለው፣ ዙሪያችን ነው ያለው። እንጠይቅ እስኪ ጅማ አካባቢ ሽርክ የለም? ሰዎች ዛፍ እየሄዱ ዛፍ አያመልኩም? በነገራችን ላይ እሬቻ በዓል የሚባለው ራሱ አንድ ሽርክ ነው። እንደ ኦሮሚያ አካባቢ የሚሰራው በውስጡ ብዙ ሽርኮች አሉ። ይሄ በጅማ አካባቢ አይሰራም። ጠንቋይ ቤት ሰዎች አይሄዱም። እዚህ አካባቢ አከሌ አውልያ ነው እየተባለ እግሩ አይሳምም። እዚሁ ጅማ፣ ሌላ ቦታ እንዳትሄድ፣ ጅማ እዚህ ከፍ ያለ ቦታ መስጊዱ ልንገራችሁ እንዴ ስሙ የለም። ታዲያ ምኑ ነው ሽርክ የጠፋው? ለምን ስለ ተውሂድ ማውራት የምታቆመው? ኢዘን ስለ ተውሂድ እንደምታስተምረው ሁሉ ስለ ሽርክ መጥፎነት አስተምረ ሰዎች መራቅ አለባቸው። ይሄ ነው ከዚህ የምንጠቀመው። ሌላኛው ሰዎች ከረሱል ሰለላሁ ዐለይሂ ወሰለም ዘመን እየራቁ ሲሄዱ መጥፎ እየበዛ ነው የሚሄደው። ግን እንደዛም ሆኖ ኸይር ነገር ስላለ ተስፋ መቁረጥ የለብህም። ሰዎች ጠፍቷል እንዳትል፣ ኸይር ነገር በአጠቃላይ የለም እንዳትል፣ ወላሂ ኸይር ነገር አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቅ ዛሂሪን ላ የዱሩሁም መን ኸዘለሁም ወላ መን ኻለፉሁም ሐታ ያቲ አምሩላህ። የሆኑ ቡድኖች ከመኖር አይወገዱም። ጣኢፋ ቡድኖች ናቸው ሐቅ ላይ ያሉ ዛሂሪን የሚታዩ፣ ላ የዱሩሁም መን ኸዘለሁም እነሱን ያዋረደ ሰው ራሱ አይጎዳቸው። ሰው ቢያዋርዳቸው ቢያሳንሳቸው አይጎዳቸው። ወላ መን ኻለፈሁም እነሱን የተቃወመ ሰው ራሱ ቢኖር ምንም አይመስላቸው፣ ግን ሐቅ ላይ ይጸናሉ። ኢዘን መጥፎ ቢበዛም ኸይር ነገር አለ። ተስፋ እንዳትቆርጥ፣ ሰዎች ተስፋ እንዲቆርጡም እንዳታደርግ። ሐቅ ነገር አለ፣ ኸይር ይመጣል በል። ረሱል ሰለላሁ ዐለይሂ ወሰለም ሸር ነገር አለ፣ ከሸር ኸይር ይመጣል እያሉክ ነው። ከዛ ሸር ይመጣል ኸይር ይመጣል እየነገሩክ ነው እንጂ አለበለዚያ ሙሉ በሙሉ ዓለም ላይ ኸይር ሰው ጠፋ የምትል ከሆነ በነገራችን አንተ ራስህ የጠፋክ ነህ። ሁለተኛ ነገር ደግሞ ዓለም ሁሉም በሙሉ የተውሂድ ሰው የሱና ሰው ጠፋ ማለት ቅያማ ትቆማለች። ከዚህ ሐዲስ የምንረዳው ይሄ ነው። ሌላኛው እነዛ ተጣሪ የጥመት ተጣሮች እንዳሉ መጠንቀቅ አለብክ። እኔ ሰው ደግሞ ሲጠሩክ በሱና ስም መጀመሪያ ሊሸውሩክ ይችላሉ። መጀመሪያ በሃይማኖታችን ጉዳይ መንግስት እንዳይገባ ይልሃል። እሺ። መስጊዶቻችን እንዳይነጠቅ ይላል። እሺ። በዚህ መልኩ ሰውን ያስጨፈጭፋል፣ ያስገድላል፣ ከሀገር ይባረራል ህዝቡ። ከተወሰነ ዓመት በኋላ ደግሞ እንደዛ ብሎ የሚቃወማቸው ሰዎች ራሳቸው አብሮ አንድ ተጨፍልቆ ታገኛቸዋል። እንደዛ የሚል ሰውዬ ራሱ ስልጣኑን ካገኘ በኋላ ምንም ሳይመስለው ሰዎች ወንጀል እየሰራ እያየ ስልጣን ስላገኘ ዝም ይላል። ብሎ ብሎ እኛ እኮ ያን ጊዜ እየተደባደብን የነበረው ጨዋታ እኮ እንደ አንድ game ነው ይላል። 90 ደቂቃ ማንቸስተር አርሰናል ይጫወታሉ። ተጫውተው ያውቃሉ? ተጋጥመው ያውቃሉ? አላውቀውም። እሺ ሊጋጠም ይችላል ወይ ቼልሲና ማንቸስተር በለው። 90 ደቂቃ ሲጫወቱ ይማታል፣ ይደባደባል። ከዛ በኋላ ሲያልቅ ይጠቃቀፋሉ። እኛም እንደዛ ነበር ይላል። ያን ያደረግነው ጨዋታ አላማችን እስክንደርስ ነው። ከዛ በኋላ ካለቀ በኋላ አሁን ችግር የለውም ብሎ ከስብሰባው በኋላ ሲተቃቀፉ ታያቸዋለህ። ላኢላሃ ኢላላህ። እነዚህ ዱዓቱን ዐላ አብዋብ ጀሀነም የሚባሉት እንደዚህ ናቸው። ወደ ጀሀነም በር የሚጣሩክ ከነዚህ ሰዎች ደግሞ መራቅ አለብህ።
እሺ መፍትሄ ምንድን ነው? ما المخرج? ከዚህ ችግር መፍትሄው መውጫው ቀዳዳ ምንድን ነው? አንደኛ ዒልምን ተማር፣ ሁለተኛ ተውሂድን እወቅ፣ ሶስተኛ ቢድዓ የሚባል ነገር እወቅና ከዛ ራቅ። የመጨረሻውና አራተኛ ሁሌ አላህን ለምን፣ አላህ ሐቅ ላይ እንዲያጸናክ፣ ዲን ላይ እንዲያጸናክ። ለዚህ ነው ረሱል صلى الله عليه وسلم من حديث أم سلمة وكذلك من حديث أنس يقول أنس رضي الله تعالى كان من دعاء النبي صلى الله عليه وسلم كان أي من أمور مستمر ነው ሁሌ በብዛት የሚጠይቁት ረሱል صلى الله عليه وسلم كان النبي صلى الله عليه وسلم يقول يا مقلب القلوب ثبت قلبي على دينك። ቀልብን የምታቀያይረው እንኮ ጌታ ወይ ሐቅ ላይ ዲኔን ቀልቤን አጽናኝ፣ ዲን ላይ ቀልቤን አጽናኝ ብሎ ረሱሉ صلى الله عليه وسلم ነበር። ይሄንም አንተ አላህን ለምን፣ ያ አላህ ሐቅ ላይ አጽናኝ፣ ሐቅ እንዳቅ አድርግ፣ በዛ ላይ እንድኖርና በዛ ላይ የምሞት ሰዎች እንዲያደርግ አላህን ለምን። እኔም ምለምነው ነገር ቢኖር ሁላችንም ሐቅን አውቀን ተውሂድን አውቀን ሱናን አውቀን በዛ ላይ ኖረን በዛ ላይ ሞት ሰዎች አላህ ያደርገን። አሚኑም ከበዳቸው። ላኢላሃ ኢለላህ። በነገራችን ላይ እንደዚህ ዳዕዋ ተደርጎ ዳዕዋ የሚያደርገው ዳዒ ዳዕዋ ካደረገ በኋላ ዱዓ ካደረገ አሚን ማለቱ ችግር የለው፣ ማታኮን እወቅ። ግን ዑለሞች የሚከለክሉት استمرار ሁሌ በቃ ዱዓ ልናደርግ ነው እንሰባሰብ የሚለው ነው እንደ ቢድዓ ዑለሞች የሚቆጥሩት። ግን አንድ ዳዒ ተነስቶ ለዱዓ ብሎ አይደለም የተነሳው፣ ለዱዓው ብሎ አይደለም የተነሳው። በደንብ ነገሮችን ለይልኝ። ዳዕዋ አደረገ፣ ሰዎችን አስታወሰ። አሁን ግን ሰዎች ይህን ሁሉ ጠልቶ ዱዓንም ቢሚሉት አንዳንድ ወንድሞች ለምንድን ነው ይነሳና ከጁምዓ በፊት ከጁምዓ በኋላ ሰዎችን ማስታወስ ሳይሆን ቆሞ ዱዓ ብቻ አደርግና ከሰዎች ኢማን ይሰበስብላቸዋል። ኢማን የትኛው ኢማን? ሰውየው ሊያገባ ሄዶ ይባላል። ልጅቷን ሲጠይቅ ቤተሰቦቹ ሰውየው ኢማን አለው እንዴ አሉ። መስጊድ ይሄዳል እንዴ አሉ። ገብቷቸዋል። የትኛው ኢማን ነው? የብር ኢማን ነው። መስጊድ መሄዱስ ኮንኮላታው መኪና ሰያራ አለ ወይ ነው። እንደዛ ሁሌ ቋሚ ዱዓቶች እንደዚህ የሚያደርግ ከሆነ የሚከለከለው እንጂ ግን ዳዕዋ አድርጎ አንድ ሰው ለዳዕዋ ተነስቶ ከዛ በኋላ ዱዓ የሚያደርግ ከሆነ አሚን ማለቱ ችግር የለው። ኢዘን አላህ Subhanahu Wa Ta'ala ዲናችንን አውቀን በዛ ላይ ጸንተን በዛ ላይ ኖረን በዛ ላይ የሚሆን ሰዎች አላህ ያደርገን። ሐቅን አውቀን ሐቅ ላይ ኖረን በዛ የሚሆን ሰዎች አላህ ያደርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.